የጉራጌ ዞንን በክላስተር ለማደራጀት የቀረበው የውሳኔ ሀሳብ ውድቅ መደረጉ ዛሬ የተሰማ አበይ ጉዳይ ሆኗል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱን መረጃዎች ይዘን ቀርበናል። አብራችሁን እንድትቆዩም እንጋብዛለን። ዛሬ ሐሙስ ነሐሴ 5 ቀን 2014 ዓ.ም የጉራጌ ዞን ምክር ቤት ባካሄደው አስቸኳይ ጉባኤ ከሌሎች የአስተዳደር መዋቅሮች ጋር በክላስተር ለመደራጀት የቀረበውን የውሳኔ ሀሳብ በአብላጫ ድምፅ ውድቅ ማድረጉ ተሰምቷል። በደቡብ ክልል በተለምዶ የማዕከላዊ ዞን የሚባሉት የሀዲያ፣ የከምባታ፣ የሀላባ፣ የስልጤና የጉራጌ ዞኖች በአንድ ክልልነት እንዲደራጁ ውሳኔ ቢቀርብም የጉራጌ ዞን ምክር ቤት እስካሁን ውሳኔውን ሳያሳልፍ ቆይቷል። ምክር ቤቱ ዛሬ ባካሄደው አስቸኳይ ጉባኤው የጉራጌ ዞን በደቡብ ክልል ስር ከሚገኙ ሌሎች አራት ዞኖችና አንድ ልዩ ወረዳ ጋር በማዳመር የጋራ ክልል ለመመስረት የቀረበውን የውሳኔ ሀሳብ በ52 የምክር ቤቱ አባላት ተቃውሞና በ40 የምክር ቤቱ አባላት ድጋፍ ውድቅ ማድረጉ ነው የታወቀው። ምክር ቤቱ ከዚህ በፊት ወስኖት የነበረውን የጉራጌ በክልልነት የመደራጀት ውሳኔንም አጽንቶ ወጥቷል። የምክር ቤቱ ውሳኔን ተከትሎም በወልቂጤ ከተማ ህዝቡ በአደባባይ ወጥቶ ደስታውን እየገለጸ እንደሚገኝ ነው እየወጡ ያሉ መረጃዎች የሚጠቁሙት። መንግስት የዞኑን ህዝብ በምክር ቤት ያጸደቀውን ህገ መንግስታዊ ጥያቄም በድጋሚ ሊያይ እንደሚገባ የጉራጌ ዞን ምክር ቤት አሳስቧል። የጉራጌ ዞን ምክር ቤት ባካሄደው አስቸኳይ ጉባኤ ነው በጉራጌ ዞን ዋና አስተዳደር የቀረበውን በክላስተር የመደራጀት ምክር ሀሳብ በአብላጫ ድምፅ ውድቅ ካደረገ በኋላ ይህን ያሳሰበው። የዞኑ ህዝብም በምክር ቤቱ ያጸደቀው ህገ መንግስታዊው ጥያቄውን መንግስት በድጋሚ ሊያይለት ይገባል በሚል ነው ምክር ቤቱ በአብላጫ ድምፅ የክላስተር ውሳኔ ምክር ሀሳብን ውድቅ ማድረጉን ያስታወቀው። የጉራጌ ዞን ምክር ቤት ህዳር 17 ቀን 2011 ዓ.ም ባደረገው ጉባኤ ዞኑ ራሱን ችሎ ክልል ለመሆን ውሳኔ ማሳለፉም የሚታወስ ነው። የደቡብ ክልልን ለሁለት የሚከፍለውን የክልልነት አደረጃጀትም በምክር ቤቱ ባለማጽደቅ ጉራጌ ዞን ብቸኛ ሆኗል። ቀሪዎቹ የደቡብ ክልል 10 ዞኖችና 6 ልዩ ልዩ ወረዳዎች ደግሞ በአንድ ላይ ሁለት ክልል የመመስረት ውሳኔን በምክር ቤቶቻቸው ማጽደቃቸውም የሚታወስ ነው። የወልቂጤ ከተማ ነዋሪዎችም የምክር ቤቱን ውሳኔ በደስታ ተቀብለው በአደባባይ ላይ ሲፈነጠዙና ሲቦርቁም ተስተውለዋል። ለተከታታይ 2 ቀናት ቤት ውስጥ በመቀመጥና ስራ በማቆም አድማ ላይ የነበሩት የወልቂጤ ከተማ ነዋሪዎች የጉራጌ ዞን ባካሄደው አራተኛ ዙር 8ኛ ዓመት 9ኛ አስቸኳይ ጉባኤ የዞኑ ዋና አስተዳዳሪ አቶ መሐመድ ጀማል ያቀረቡትን ምክር ሀሳብ በምክር ቤቱ አባላት ሰፊ ውይይት ከተደረገበት በኋላ በ52 ተቃውሞና በ40 ድምፅ ድጋፍ ውሳኔው ውድቅ መደረጉ ተከትሎ ነው። ይህ ድርጊት ያስደሰታቸው የወልቂጤ ከተማ ነዋሪዎች በአደባባይ ወጥተው ደስታቸውን በመግለጽ ላይ የሚገኙት። በሌላ የሀገር ውስጥ ዜና በ2014 ዓመተ ምህረት ብቻ 3971 ሰዎች በትራፊክ አደጋ ሕይወታቸውን ማጣታቸውን የፌዴራል መንገድ ደህንነትና የመድን ፈንድ አገልግሎት አስታውቋል። የፌዴራል መንገድ ደህንነትና የፈንድ አገልግሎት ዋና ስራ አስፈጻሚ አቶ ጀማል አባሶ በ2013 ከደረሰው 4161 የሞት አደጋ የዚህ ዓመት በ190 መቀነሱን ገልጸዋል። በዓመቱም በትራፊክ አደጋ ከደረሰው የሞት አደጋም በተጨማሪ 5911 ከባድ ጉዳት እንዲሁም 4739 ቀላል አደጋ ደርሷል ነው ያሉት። በአጠቃላይ የ2014 ዓ.ም 14621 የትራፊክ አደጋ የተመዘገበበት ዓመት እንደሆነ ነው የገለጹት። በአማካኝ በ10,000 ተሽከርካሪ የሚደርሰው አደጋ በየዓመቱ እየቀነሰ መሆኑም ተጠቁሟል። የመንገድ ትራፊክ አደጋን ለመከላከል በበጀት ዓመቱ ከፍተኛ የግንዛቤ ማስጨበጥ ስራም እንደተሰራ ነው ኃላፊው የተናገሩት። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።